ይህን የመሰለ ልጅ ወልደንላቸዋል። የኛ አይደለም ቤተሰቦቻችን፣ የኛ አይደለም፣ የማሪቱ ነው።
የማየውም የምሰማው
ውሃ ምናምን ነገር እስኪ ውሃ ካለ
ዋስታ
ችግር የለም። ቆያ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ቢሆን ብዬ የተመኘሁት ነገር ነውና እውነት ቢሆንላቸውና ቢደሰቱበት ብዬ ያሰብኩትን ነገር ነው። አብረን እንየውና እስከ ጥግ ድረስ አብረን እንሄዳለን። በዚሁ አጋጣሚ በጣም የገረመኝ የልጅ ቶፊቅ ጉዳይ የመነቀሱ፣ ማሪና ምንም ያክል ብትወዳት በእምነት መነቀስ ይፈቀዳል ወይ? አይፈቀድም አይደል እንዴ? እንዴት ነው? እሱንም አብረን እናያለን። እስኪ አሁን እና አብርሽ ቢሆንላቸውና ቢሳካላቸው የራሳችሁ የሆነ ልጅ እንደዚህ ቢኖርላቸው ነው የተመኘሁትና እስኪ አብረን እንየው።
ይህን የመሰለ ልጅ ወልደንላቸዋል። የኛ አይደለም ቤተሰቦቻችን፣ የኛ አይደለም፣ የማሪቱ ነው።
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ
ነገር የነሱ ቢሆን በጣም ደስ ይላል። አቅፍ አድርገው ራሱ ሩታ እንዴት እንደሚያምርባት wow wow፣ በጣም ያምርባቸዋል። እንግዲህ ፈጣሪ ይስጣችሁ። ለአንድ እናቴ እንትን ያላችሁት ደስ ይላል። በጣም ነው ደስ የምለው። በጣም ያምርባችኋል። እንግዲህ አንድ ቀን እናንተም ወልዳችሁ ለመሳም ያብቃችሁ አይቀርምም ብዬ አስባለሁ በቅርብ ቀን። በዚህ በመሀል ልጅ ቶፊቅ ምን እያደረገ ነው? እስኪ አንዴ እንጋብዘውና ከዛ ወደ እነ አብርሽ እንመለሳለን። አይዞሽ።
ውሃ ምናምን ነገር እስኪ ውሃ ካለ
ኧረ ውሃ አቃብሏል።
ዋስታ
ችግር የለም። ቆያ።
ምን እያሉ?
አይ መጣራት አለበት፣ መጣራት አለበት። ይሄ የእውነት ነው የውሸት ነው fake ነው ምናምን ብላ እያጣራች ነው። ታጣራ ቤተሰብ። ነገር ግን እንዴት ነው የፈለገ ብትወዱ እኮ በእምነት የሚገድበው ነገር ላይ መገደብ አለብን አይደለ እንዴ? ምንም ያክል ቢወዳት መነቀስ አለበት የለበትም? እሱን ፍርዱን ለእናንተ ትቻለሁ። እንደኔ ግን መነቀስ የለበትም ባይ ነኝ። መነቀስ የለባትም በጭራሽ። ምንም ቢመጣ ሊነቀስ አይገባም። በቃ በልቡ ይውደዳት፣ ይሄ እንደ እህት ያክብራት። እስኪ አይተን እንምጣ።
የምርክን አይደለማ።
ምን ችግር አለ? ወደሻል?
Sticker
እስቲ የምን sticker ነው?
አይ ይጣራ።
ትናንት እንደ
እሺ ሶፍት
ይጣራ አይደል ቤተሰብ። አይ ይሄ መጣራትም አያስፈልግም። ወንድምየው ልጅ ቶፊቅ በጣም የምንወድህ የምናከብርህ ወንድማችን ነክና ይህ ነገር እውነት ከሆነ ደስ አይልም። እውነቴን ነው የምልክ፣ ደስ አይልም፣ ጥሩ አይደለም። የማይፈቀድ ነገር ማድረግ ደግሞ ጥሩ አይደለም። አንዳንድ ጊዜ እያወቀን ማጥፋት የለብንም። ለማንኛውም ፍቅራችሁ ደስ ይላል። በፊትም የነበራችሁ ፍቅር ደስ ይላል። አሁንም ያላችሁ መከባበር ደስ ይላል እና ተከባበሩ፣ ተዋደዱ። ነገር ግን እንደዚህ አይነት ነገር ጥሩ አይደለም። የሰው ሚስት እንደ ምን ሆናል? የልጅ እናት ናት። ልትነቀስና ባሏንም ልታስከፋ አይገባም። በዛ ላይ ደግሞ ሶፊ ይቅርላታል እኮ እንዴ፣ ለሶፊም አስብላት እንጂ ምን ሆናል? ለሶፊም ቀርላታል። እውነቴን ነው የምልክ። ሚስቶች እኮ የራሳቸው የሆነ ሰው ለሌላ ሰው ሄዶ እንደዚህ በቃ የፍቅሩን እንዲገልጽና በቃ ውዴታውን እንዲያሳይ አይፈልጉም። እውነቴን ነው የምልክ አይፈልጉም። እንዴ ሶፊ አለሽ? እንዴት ነሽ? ደህና ነሻ? አይቅር እንዳለሽ በእርግጥ አልጠራጠርም። ነገር ግን ትዕግስቱን ይስጥሽ። በቃ ምን ማድረግ አይቻልም። አይ ይሄን እሱን ሊመረምር ነበር ያደረኩት ላውጣው። አዎ እና ሶፊያ አይዞሽ በቃ ልጅ ቶፊቅ ደግሞ ቅርላታል። ተው ለሶፊም አስብላት እሺ። እስኪ ይሄ ቁም ነገር ወዳለበት እንመለስ። ወደ እነ አብርሽ እንምጣ።
በማሪቱ ህይወት ላይ በጣም በጣም ከምላችሁ በላይ ማለት ነው። በጣም ከልብ ደስ ብሎኛል። ልጇንም እንደዚህ ፏ ብሎ ማሪቱንም እንደዚህ ፏ ብላ ስላየናት፣ አንዳንድ ጊዜ መልክ የሚደብቀው ችግር ነው።
እውነት ነው።
የምር እንደዚህ
እውነት ነው፣ እውነት ነው፣ እውነት ነው። ችግር የማይደብቅ ነገር ምን አለ ብለህ ነው። ችግር እውቀትን ይደብቃል፣ መልክን ይደብቃል፣ ጉልበትን ይደብቃል። ችግር ብዙ ነገርን ያፍናል፣ ይሸፍናል፣ ብዙ ነገርን ይደብቃል። ስለዚህ ያደረጋችሁት ነገር በጣም መልካም ነገር ነው፣ ደስ የሚል ነገር ነው። እስኪ እንስማቸው።
ምር ብሎባትም ስላገኘዋት ደስ ብሎኛል። እነ ማሪቱ ቤት ይሄን ይመስላል። ከዚህ በኋላ ባባም ምንም የሚቸገረው ነገር አይኖርም። ሌላው በቅርቡ ደግሞ ትልቅ surprise አለሽ ላንቺ ማለት ነው። ትልቅ surprise ይሄንን
Wow፣ ሰዎች እኮ መኪና ሊገዛላቸው ነው የተሰራ group የሚሉት ለካ ይሄ መልካም ስራ ሊሰራበት ይሆናል ብዬ አስባለሁ። ይሄ ሊሰራበት ነው። Surprise ኡ ግን እንግዲህ ቤት ለብቻ የራስሽ የሆነ ቤት ተገዝቶልሻል፣ ተሰርቶልሻል። ያ ቀን የምንሰማ ይሆናል። እስኪ ቀጥሉ። የምር በጣም ደስ ብሎኛል፣ ደስ ብሎኛል የምር።
እንግዲህ ትልቅ ትልቅ ከምላችሁ በላይ ማለት ነው ትልቅ surprise አላት። እግዚአብሔር ካለ በቅርቡ ነው እሱንም የምናሳያችሁ ማለት ነው። ሁላችሁንም ግን ከልብ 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 ነው የምር የምናመሰግነው። ማሪቱን እንደዚህ ፏ ሸብረቅ ብላ እንድትገኝ
ኧረ እናንተም ልትመሰገኑ ይገባል፣ ልትመሰገኑ ይገባል። ከነ ልጇ እንደዚህ አምሮባት ተውባ፣ እውነት በጣም ነው ደስ የምለው። እስኪ ቀጥል።
ያደረገችዋት ይህንን የመሰለ ቤት ውስጥም እንድትኖር እንግዲህ ያደረጋችሁት እናንተው ናችሁ። በጣም ከምላችሁ በላይ ብዙ ለውጦች አሉ። ደስ ብሎኛል።
እሺ፣ እኔም እንግዲህ እንደምታዩት እኔ በጣም ደስተኛ ነኝ እውነት ለመናገር።
አሁን ይኸውልህ፣ አሁን እየቀሰቀስከኝ ነው። አሁን ወደዛ ወደ ደጋፊዎቹ እንዲገባ እያረከኝ ነው፣ እየገፋፋኝ ነው። እስኪ ልስማ።
እና የምር በጣም ደስ ብሎኛል፣ ግን ከቃላት በላይ ነው የሆነብኝ። እሷም በቃ እንደዚህ አምሮባት ስላየኋት፣ ቤቢዬ እንደዚህ አምሮበት ስላየኋት
እንኳን ደስ አለሽ። ግን ደስ የሚለው እኔ ሳየው ሩታዬ የምር ልጁን አይን አይን ውስጥ እንደዚህ ስታይ ምናምን ነገር ልጅሽ እኮ ነው የመሰለኝ። በቃ ያንቺም እንግዲህ ቅርብ ቀን እንጠብቃለን። እውነት እስኪ ቀጥይ።
በጣም ነው ደስ ያለኝ። ከዛ ቤት ውስጥ ወጥተው ይሄንን የመሰለ ቤት ውስጥ ኑሮ እያደረጉ ስለሆነ፣ እየኖሩ ስለሆነ በጣም ተደስቻለሁኝ። እንግዲህ ይሄ ሁሉ የሆነው ደግሞ ደጋግመን እንላችኋለን በእናንተ ነው። በጣም ነው የምናመሰግናችሁ። እግዚአብሔር ያክብርልን፣ ካላችሁ በላይ ይጨምርላችሁ። የእውነት በጣም ነው የምናመሰግነው።
ኧረ ይቅርታ አድርጉልኝ። እኔ በጣም ይቅርታ ብያለሁ። እውነቴን ነው የምላችሁ። Group ም ሰርታችሁ የሰበሰባችሁ ነገር ካላችሁ ይቅርታ ብያለሁ። ስጀመር እኔ ያልነካኋችሁ፣ አልሰደብኳችሁ። ነገር ግን ለዚህ ለእናት ብላችሁ group ሰብስባችሁ እንደዚህ መልካም ነገር እየሰራችሁ ከሆነ አረ ፈጣሪ ይጨምርላችሁ። እናንተም በጣም ነው የምናመሰግነው። የምር ሩታ፣ አብርሽ በጣም ነው የምናመሰግነው። መልካም ነገር ነው የሰራችሁት። እስኪ
Thank you፣ አላሳፈራችሁንም እና እንወዳችኋለን።
አብረኪው አታፍሩም፣ መቼም አታፍሩም። ኧረ እኛም እንወዳችኋለን እንዴ! በየደቂቃ በየሴኮንዱ ገብተን እኮ የምንከታተላችሁ ስለምንወዳችሁ መሰለኝ ውድድ ነው የምናረጋችሁ። በዛ ላይ ደግሞ እናከብራችኋለን። የሚሰሩ ስራ ደግሞ በጣም ደስ የሚል ስለሆነ በርቱ እንላለን። እስኪ ትንሽ እየነስማችሁ ስለማትጠገቡ፣ ስምሽ ራሱ እኮ አትጠገብ ተብለሻል። እንግዲህ እስካሁን በእስክሪብቶ አልተጻፈም እንጂ አትጠገብ ተብለሻል። አልሰማሽም እንደ ሩታዬ? ቀጥይና።
እንግዲህ ቤተሰቦቼ እዚህ ቤት ላይ ምንም የኔ አስተዋጽኦ የለውም። በቃ የእናንተ ነው፣ አብዛኛው የእናንተ ነው ማለት ይቻላል። እንግዲህ ሁላችሁንም የተለያየ አረብ ሀገር ላይ የምትኖሩ እህቶቼ ከልብ ከልብ ነው የምናመሰግነው። በተለይ more እህቶቼ፣ ወንድሞችም አላችሁ፣ ግን more እህቶች።
የመዳም ቅመሞች ዛሬም ነገም ትላንትም ለእናንተ ክብር አለኝና በጣም ትለያላችሁ፣ በጣም ትለያላችሁ። ለሁሉም ደራሽ ናችሁ። ነገር ግን ለእናንተ የሚደርሳችሁ ሰው የለም። አንዳንድ ጊዜ ሳስበው እናንተ ዋጋ የምትከፍሉት ያክል ለእናንተ አይከፈልላችሁ። ብቻ የፈጣሪ ይሻላልና አላህ ይርዳችሁ፣ አላህ ይጨምርላችሁ፣ ያግዛችሁ። እስኪ ቀጥሉ። የምር የመዳም ቅመሞች በሁሉም አቅጣጫ እናንተ number one፣ ቁጥር አንድ ናችሁ። ቀጥል እስኪ አብርሽዬ።
ከልብ ከልብ እናመሰግናለን። እግዚአብሔር ያክብራችሁ። ይሄ ሁሉ የእናንተ ውጤት ነው። ዛሬ ላይ እህታችሁ እንደዚህ አምሮባት መታላችኋለች ማለት ነው።
ታለችብኝ። አሁን ግን ውበቷ በቃ እንዳለ እንትን አለ።
በጣም ደስ ብሎኛል።
የምር አንዳንድ ጊዜ ህይወት ሲበላሽብን የሆነ ሙሉ ነገራችንን እንጥላለን እና ከዚህ በኋላ
ብሻ የኔ እናት፣ ቅድም አውሪ ባልኩሽ ሰዓት እምቢ ብለሽ እድሉን ለአብርሽ ሰጣሽ። አሁን ግን ቁንጅት አለች ምናምን ስትይ ደግሞ ማስቀናት ጉዳይ ነው። ጥሩ ነው፣ አሪፍ ነው፣ ደስ ይላል። እስኪ ቀጥሉ።
ራስሽን ተንከባከቢ፣ ልጅሽን ተንከባከቢ፣ ፏ ብለሽ የመኖር አቅም አለሽ። ስራም እንግዲህ በቅርቡ የሆነ surprise አለሽ ብዬሻለሁኝ። እሱም በቅርቡ ይሳካል እና ምንም የሚያሰጋሽ የሚያስጨንቅሽም ነገር ይኖራል ብዬ አላስብም ከዚህ በኋላ ማለት ነው። ከዚህ በኋላ እግዚአብሔር አለ። ምንም ነገር እንዳትጨነቂ።
ጨናነቅም እናንተ ወንድሞቼም እህቶቼም በጣም ነው የማመሰግነው እጅግ ከሚገባ በላይ፣ ያው በውጭም በሀገር ውስጥም ያላችሁ።
Wow, wow, wow! በጣም ነው ደስ የሚለው የምር። በቃ አንድ ሰው በሚሰራ ስራ ላይ እንደዚህ በቃ መልካም ነገር ሲሰራ ሁል ጊዜ በቃ በውስጡም ደስተኛ ይሆናል። ነገር ግን ቤተሰብ እውነቴን ነው የምላችሁ፣ ማጣትን የመሰለ ሰውን የሚበድል፣ ሰውን የሚጎዳ፣ ሰውን የሚያፍን ነገር የለም። ማጣት በጣም መጥፎ ነው እና አላህ ጨምሮ ጨማምሮ ይስጣችሁ። ጉልበት ባለን ጊዜ ጠንክረን መስራት አለብን። ከሰራም በኋላ ደግሞ ያገኘነውን በአግባቡ ነው ማውጣት ያለብን። ዝም ብለን አጠፍተን አጠፍተን ነገ በሰው እጅ ማግባት ከባድ ነው። ስለዚህ እች እናት እንደምታዩት ዛሬ በጣም አምሮባታል። እነሱ ራሳቸው እየተገረሙባት ነው ያለውና ስኖራችሁ ድጋፍ ስታገኙ ደስ የሚል ህይወት ነው የምትኖሩት። አሁን እንግዲህ surprise ኡ ምን እንደሆነ እንግዲህ አብረን እንጠብቃለን። በጣም ነው ደስ የሚለው። እኔ ደስ ብሎኛል። እውነቴን ነው የምላችሁ። ትንሽ እንስማቸውና ዘግተን እንወጣለን።
በጣም አመሰግናለሁ። መድኃኔዓለም ባላችሁበት ቦታ ይጠብቃችሁ፣ ወደ ሀገራችሁም በሰላም ያስገባችሁ። በጣም እጅግ እጅግ ከሚገባ በላይ በዚህ በዓል ራሱ በዚህ ፈገግታ ራሱ ትልቅ ነገር ነው። በቃ ባትበላም ባትጠጣም ራሱ እንደዚህ አይነት ቤት መኖር ማለት መታደል ነው። ከትናንት ዛሬ ይሻላል፣ ከነገ ደግሞ ከዛሬ ደግሞ ነገ ይሻላል።
አላህ ይጠብቀን፣ ባለንበት ቦታ አላህ ይጠብቀን። አዎ ጥሩ ነው። በጣም ነው ደስ የሚለው። ያቀራረቡ ደስ ይላል፣ አሰራሩ ደስ ይላል። የመዳም ቅመሞችን እንግዲህ ባለፈው ዱብ ዱብ እያላችሁ እየወረዳችሁባቸው የነበሩ ሰዎች የነበራችሁ ሰዎችም እንግዲህ በጣም እንግዲህ የመዳም ቅመሞችም ሳናቅ አልረገጥኳችሁም። በነገራችን ላይ አልረገጥኳችሁም። ምናልባት በስህተት ረግጫችሁ ከሆነ ይቅርታ። አብርሽም ሩታም ምንም አላልኳችሁም። ነገር ግን ብያችሁም ከሆነ ይቅርታ። አላልኩኝም። በነገራችን ላይ ምንም አላልኩም። እንዳላልኩ 100% እርግጠኛ ነኝ። ለማንኛውም ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ሁል ጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዳዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share በማድረግ እንደተለመደው ከጎኔ ሆኑላችኋለሁ። ዛሬ የነበረን ቆይታ ይሄንን ይመስላል። በሚቀጥለው ቪዲዮ እንገናኛለን። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋለሁ።
መራመድ።